ጸሎታችሁን አጥብቃችሁ ያዙ። ከምንም በፊት ለጸሎት ቅድሚያ ስጡ። ጸሎት ትታችሁ አጋንንትን ድል አትነሱ። ሃይማኖት የህሊና ጉዳይ ነው። በጉልበቴ ብዛት አጋንንትን አሸንፋለሁ አትበል። እግዚአብሔር ይዋጋል፣ እግዚአብሔር ያሸንፍልኛል፣ እግዚአብሔር ይገስጽ፣ እኔ አቅም የለኝም ነው የሚባለው። እግዚአብሔርን 7 ሚሊዮን ጊዜ በድለን አባታችን ሆይ በደላችንንም ይቅር በለን ስንል ቆይተን 3 ጊዜ በደልን ሰውዬ አይቻልም ማለት ነው። ይሄም ምን ይሉታል? የኃጢአት ለውጥ ነው እንጂ ማንም ሰው በደለኛ ነው። ሌባ ሆነህ ሳለ በሚያመነዝር ትስቃለህ። ቂመኛ ሆነህ ሳለ በሚሳደብ ትስቃለህ። አንተ ልብህ የእባብ መርዝ ሆኖ ሳለ የሰዎችን ሁለት ሶስት ኃጢአት ትቆጥራለህ። ብቻችን እንደሆን ሲሰማን፣ ሰው እንደሌለን ሲሰማችሁ ሰው የለኝም ብላችሁ ታስቡ። አንድ እግዚአብሔር ከኛ ጋር ነው። ሁለት ጠባቂ መልአክ አለ አብሮ ስንተኛ አብሮን የሚሄድ እንኳን ስንተኛ መጸዳጃ ቤት ብንሄድ የማይለየን። አሁን መንግስት ለአንድ ከተማ የተወሰኑ ፖሊሶችን ይመድባል እንጂ ለአንድ ሰው አንድ ፖሊስ ይመድባል? እግዚአብሔር ግን እንዴት እንዳከበረን ተመልከቱ። ለአንድ ሰው ስንት መልአክ አለው? ለቀን አንድ፣ ለሌሊት አንድ። የማይከዱ፣ የማይሸነግሉ፣ የማይዋሹ። ብዙ ባለስልጣናት በጠባቂዎቻቸው ተክደው ሙተው ያውቃሉ። እነዚህ ግን የማይለወጡ ጠባቂዎች ናቸው። ብር የሚሰጣቸው የለ አይቀበሉ፣ በብር አይደለሉ፣ ተጸይፈው አይሸሹ። ሌሊት ተቀን ጠባቂ መልአካችን እዚህ ያቁመን ምን እንደምንሆን ታውቃላችሁ። በዚህ ሁሉ መሃል የማይተውን ጠባቂ መላእክት አሉ። ክርስቲያን ብቸኛ አይደለም። አሁን ሕፃናት እየሞቱ፣ ወጣት እየታረደ፣ ደም እየፈሰሰ፣ ኢትዮጵያ ውስጥ መከራ አልቆም ያለው፣ እድሜያችን እያጠረ ያለው እንደዚህ እያደረግን ስለሆነ እግዚአብሔር የማይገኝበት ጊዜ አለ። እግዚአብሔርን ታገኙት እንደሆነ በምታገኙት ጊዜ ፈልጉት። እውነት ነው የምነግራችሁ፣ እድላችን ልናጣው እንችላለን። ዝም ብሎ 2017 ዓመተ ምህረት ማለት አይደለም። ያን ጊዜ ድንግል ማርያም እንኳን ብትሆን አታማልደንም። ተማራችሁም አልተማራችሁም፣ ነገዳችሁም አልነገዳችሁም፣ አገባችሁም መነኮሳችሁም፣ መጀመሪያ ትኩረት ማድረግ ያለብን ጊዜን አጥብቀን መያዝ ነው። ዓይን እድል ነው ይኸውላችሁ። የሚጠፋበት ጊዜ አለ፣ የሚፈዝበት ጊዜ አለ፣ ማንበብ የማንችልበት ጊዜ አለ፣ መስማት የማንችልበት ቀን አለ። ነገ ቃለ እግዚአብሔር እንዳትሰሙ ጆሮአችሁ ይደነግጣል። መስገድ የሚቻለው አሁን ነው። ወገብ አሁን ይታሰራል፣ ነገ ይጎብጣል። መስጠት ስትችሉ ነገ አትበሉ፣ ዛሬ ስጡ። ነገ የምትሰጡት ታጣላችሁ። ገንዘብ ለባዕድ ነው። ገንዘብ ዘመድ አያውቅም። ገንዘብ ጌታውን አያውቅም። ስደተኛ ፍጡር ማለት ገንዘብ ነው። ቤተ ክርስቲያን የምናጣበት ጊዜ አለ። እንገራችሁ፣ ሌላው ቢቀር ቤተ ክርስቲያንን አያሳጣም። እንደ እስራኤል የመቅደስ ያለህ አያሰኝም። ከንፈሮችም ሽንገላን ክዳትን አይናገሩ። በውስጥ ሌላ ይዞ በአንደበት ሌላ መሆን፣ ከዳተኛ ለመሆን የልብ ተንኮለኛ አትሁን። አታሹፉ፣ አትዋሹ፣ ከክፉ ራቅ፣ መልካም ነገርን ጠብቅ፣ ፍቅርን፣ ሰላምን ሻት ተከተለ።
ምዕመናንም በጥምቀት ምክንያት ሥላሴን መስለው ይወለዳሉና ላባ የዲያብሎስ ያዕቆብ የጌታ ምሳሌ ነው። ምልክት ያለው ለያዕቆብ ምልክት የሌለው ለላባ እንደሆነ ሀብተ ወልድና ስመ ክርስትና ያለው ለጌታ ሀብተ ወልድና ስመ ክርስትና የሌለው ለዲያብሎስ ሆኗልና ነው። ወብዕለ ያዕቆብ ጥቀ ፈድፋደ ያዕቆብም እጅግ ፈጽሞ ከበረ። ወአጥረየ አግብርተ ወአእማተ ሴቶችንም ወንዶችንም ባሮችን ገዛ። ወብዙኃ እንስሳ ወብዙኅ እንስሳ ብዙ ከብት ወአልህምተ ወአባግዐ ላሞችም በጎችም በዙለት። በጎችንም ላሞችንም ብዙ ሆኑለት። አግማለ ወአእዱገ ግመሎችም በቅሎችም አግኝቶ ከበረ። ወሰምዐ ያዕቆብ ነገሮሙ ለደቂቀ ላባ። እንግዲህ ቅዱስ ያዕቆብ እውነት ለመናገር እግዚአብሔር ያከበረው በሰው ሀገር በባዕድ ሀገር ሄዶ አጎቱ ጋራ ተስማምቶ የአጎቱን ልጆች ልያንና ራሔልን አግብቶ ባላና ዘለፋንም በባሪያነት ጨምሮ አራቱንም ሴቶች ጋራ በመቆየቱ እነዚያን በባሪያ ነው ሚስቶቻቸው ፈቅደው ስላስገቡት ሕገ ልቡና ስለነበረ ከእነሱም ልጆችን እንደወለደ በልጅ በሀብት እግዚአብሔር እንደባረከው ሁሉ ሁላችንም እውነት ለመናገር በሕግ ኑረን በሀብት በመንፈሳዊ ሀብት በስጋዊ ሀብት በልጅ በትዳር ሁላችንም እንዲባርከን ቅዱስ ፈቃዱ ይሁንልን። እንግዲህ ያዕቆብ መጨረሻ ልጆቹን ወልዶ ከጨረሰ በኋላ ምንድን ነው ያለው? ወደ ሀገሬ ልመለስ፣ ወደ ርስቴ ልመለስ ፍቀድልኝ ነው ያለው። እንግዲህ እውነት ነው። የሰው ልጅ በሰው ሀገር እስከ መጨረሻው አይኖርም። ወደ ተወለደበት ሀገር መመለስ ስላለበት ቅዱስ ያዕቆብ ላባን አማቱን ወይም አጎቱን እባክህን ወደ ሀገሬ ልመለስ አለው። ደሞዝህን ንገረኝና ልስጥህ አለው። የተገዛህ ምን እንደተገዛሁ አንተ ታውቃለህ፣ ምን ያህል ዘመን በእኔም ምክንያት ደግሞ እኔ መልካም በመሆኔ እግዚአብሔር አንተን እንደባረከህ፣ በእግዚአብሔር ዘንድ ሞገስ እንዳገኘህ፣ በሀብት በልጅ በተለያየ ነገር እግዚአብሔር እንደጎበኘ ታውቃለህ። ስለዚህ የእኔን ደሞዜን ስጠኝ አለው። እንግዲያስ ደሞዝህን ንገረኝ ይለው ነበር። ደሞዝህን ንገረኝ፣ ይህም ክፉ አይደለም። ደሞዝህን ንገረኝ የደከምህበትን ዋጋ እንድከፍልህ አለው። ስለዚህ እንግዲያስ የወለድኋቸው ልጆች፣ የልጅ ልጆች፣ ሚስቶች እነዚህ የኔ ደሞዞች ናቸው። እነዚህን ይዤ ወደ ሀገሬ እንደሄድን በተጨማሪም ሌላ ዋጋ ያስፈልግሃልና ንገረኝ አለው። ያንን ሲለው እንግዲያስ ከምጠብቃቸው በጎች የተሽለመለመውንና ዝንጉርጉር የሆነውን ምልክት ያለውን ስጠኝ ብሎት ነበር። ከዚያ በኋላ ቅዱስ ያዕቆብም በጎችን ሲጠብቅ ያው ብትሮችን ልጦ ሶስት ብትሮችን ከገንዳው ከሚጠጡበት ውሃ ውስጥ ሲጥለው ያንን በውሃው ውስጥ እያዩ በጎች ሲጸንሱ ያንን ባዩት እይታ የተሽለመለመ እና የተጎረጎረ በግ ይወልዱ እንደነበር ምልክት ያለው ሁሉ ለቅዱስ ያዕቆብ እንደሆነ ይኸውንም ደግሞ በምሳሌው አይተነዋል። እንግዲህ ምልክት የሌለው ግን ለላባ እንደሆነ እነዚህም ብትሮች ሶስት ነበሩ። ሶስት ብትሮች ነበሩ እያሽለመለመ ገንዳ ውስጥ የሚጥላቸው። በሳይንስ ሰው ይላል በጸነሰ ወቅት በሚጸንስበት ወቅት አንድን ሰው ከተመለከተ ትኩር ብሎ ያን የመሰለ ይወልዳል። ይሄ የቤተ ክርስቲያኒቱ ሳይንስ ነው። በነገራችን ላይ ከቤተ መቅደሱ ወይም ከመጽሐፉ ቅዱስ የወሰዱት ነው። ስለዚህ ሶስት ብትር አምጥቶ ሁለቱን ጨርሶ ልጧቸዋል ነው ልጧቸዋል፣ ነጭና ጥቁር እያደረገ እያሽለመለመ ማለት ነው። የምሻምሾ ዕለት ወይም የስቅለት ዕለት ምሻምሾ እንደምንልበት አይነት ዱላ ወይም ብትር ማለት ነው። እና አንዱን ቅልጥም አድርጎታል። ይኸውም ምሳሌ ነው። አብትር ሶስቱ አብትር የሶስቱ አካላት ነው። የተላጡት የአብ የመንፈስ ቅዱስ፣ ቅጥልጣል የሆነው የወልድ አምሳል ነው። አምላክ ወሰብ ነውና ነው። አባኮ የመምህራን፣ አባኮ ማለት በጎች፣ የበጎች አውራዎች ናቸው። የመምህራን፣ አባጊ ደግሞ በጎች የምእመናን። ውሃውን የጣለ ብትሩን የጣለ ወንዙ ላይ ወይም ገንዳው ውስጥ የሚታየው ሽልምልም ወይም ደግሞ የውሃው የጥምቀት አባግ አብትርን እየመሰሉ ይላል። በጎቹ ብትሩን እየመሰሉ መወለዳቸው፣ የተሽለመለመውን ብትር እያዩ በጎቹ መወለዳቸው፣ ምዕመናንም በሥላሴ አምነው ወይም ደግሞ በውሃ ተጠምቀው በተጠመቁት ጥምቀት ምክንያት ሥላሴን መስለው ይወለዳሉ ነው። ሥላሴን መስለው ይወለዳሉ። ላባ ደግሞ ይሄ በጎችን አልሰጥም ወይም ደግሞ ልስጥህ እያለ ሲከራከር የነበረው ምልክት የሌላቸው በጎች ለላባ እንደሆኑ ላባም የዲያብሎስ ነው። ያዕቆብ የጌታ ምሳሌ ነው። ምልክት ያለው ለያዕቆብ፣ ምልክት የሌለው ለላባ እንደሆነ ሀብተ ወልድና ስመ ክርስትና ያለው ለጌታ ነው። ሀብተ ወልድ ማለት ልጅነት፣ የልጅነት ሀብት ማለት ነው። የ40 ቀንና የ80 ቀን በስመ ሥላሴ የተጠመቀ የሥላሴ ልጅ የሆነ ከሥላሴ አብራክ የተከፈለ ከአብራከ ሥላሴ ከማኅፀነ ዮርዳኖስ የተወለደ ሀብተ ወልድ ይባላል። የወልድነት የልጅነት ሀብት ያለው ስመ ክርስትናም ደግሞ በክርስቶስ ስም ክርስቲያን የሆነ ማለት ነው። ሀብተ ወልድና ስመ ክርስትና የሌለው ደግሞ የዲያብሎስ ነው፣ ያልተጠመቀው ማለት ነው፣ ያላመነው እና ይሄ ምሳሌ ያለበት ነው ብሎ ይሄንን አስቀምጦልናል። የእግዚአብሔር ልጆች እውነት ነው። እንግዲህ ይህንን ስናይ እውነት ለመናገር ቅዱስ ያዕቆብ በቅንነት አገልግሎት ነበርና እግዚአብሔርም ደግሞ የቅንነቱን አይቶ መልካም ነገር አድርጎለታል። ስለዚህ የእግዚአብሔር ልጆች ቅንነት አይጎዳም፣ ቅንነት ይጠቅማል። በጎነት ለራስ ነው። የውስጥ ተንኮል ደግሞ ለማንም አይደለም። በተንኮለኞች ሰዎች ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዓመፃ ተብሎ ነው መጽሐፍ የተጻፈ አይደለ? ቅዱስ ዳዊት በክፉዎች ክፋት አትቅና፣ ክፉዎች የሚያደርጉትን አይተህ ስለ ክፉዎች አትዘን፣ በክፉዎች ክፋት ደግሞ አንተ ቀናተኛ አትሁን ተብሎ ነው የተጻፈውና ስለዚህ እኛ እንደነ ቅዱስ ያዕቆብ ያሉትን ቅን አገልጋዮችን አይተን በቅንነት ሰዎችንና እግዚአብሔርን አገልግለን በረከተ ሥጋ በረከተ ነፍስንም እንድናገኝ እግዚአብሔር አምላካችን ይፍቀድልን። ስለ ክፉዎች አትጨነቁ። የራሳቸው ክፋታቸው ይበቃቸዋል። ክፋታቸው ራሱ ያጋልጣቸዋል። ክፋታቸው ይጥላቸዋል። ከበጎዎች ደግሞ በጎነትን መማር ግድ ነው እና አንዳንድ ጊዜ ቀላሎች መሆን የለብንም እና ቅዱስ ያዕቆብ ብዙ ዘመን ደከመ፣ ብዙ ታገለ። ያልከበሩትን ሰዎች እግዚአብሔር አከበራቸው። ቅዱስ ያዕቆብንም እግዚአብሔር ባርኮታል።
እግዚአብሔር ከቅዱስ ያዕቆብ ጋር ነበር እና በስደትም ሆኖ እንኳን ሁለቱን ሚስቶች አግብቶ ከሁለቱም ሚስቶቹ ወልዷል። እነሱ ብቻ አይደለም፣ ከላባና ከዘለፋም ደግሞ ልጆችን አግኝቷል። እና ያዕቆብ በሰው ሀገር ከብሯል። በሰው ሀገር የምንለው እንደ ሰው ሰውኛው ነው። ሀገር መላዋ የእግዚአብሔር ምድር ለእግዚአብሔር ምድር በምልዓ አደል ቅዱስ ዳዊት ምድር መላዋ ለእግዚአብሔር ናት። እለ ይነብሩ ውስቴታ ምድር ለእግዚአብሔር ምድር በምልዓ ዓለምን ወኩሎሙ እለ ይነብሩ ውስቴታ። ምድር መላዋ የእግዚአብሔር ናት፣ በውስጧም ያሉት ሁሉ የእግዚአብሔር ናቸው። እግዚአብሔር ያልፈጠረው እግዚአብሔር ያላስገኘው ግኝ ፍጥረት የለምና እንደ ሰው ሰውኛው እኛ አሁን በሰው ሀገር ነን እንላለን። ከዘመድ ከወገን ከምናውቀው ቋንቋ ተለይተን በሰው ሀገር ስለምንኖር ብለን ስለምናስብ ነው። እና ቅዱስ ያዕቆብ እርግጥ ወደ ሀገሩ ወደ አጎቱ ነው የሄደ። የአጎቱን ልጆች ነው ያገባ። የአጎቱን ልጆች አግብቶ ግን በዚያ ብዙ ዘመን ኖረ። ስለ አጎቱ ልጆች 7 ዓመት ተገዝቷል ስለሚወዳት ራሔል ሲል። ነገር ግን ቢገዛም ዋጋውን እግዚአብሔር ከፍሎታል። ልጆችን እግዚአብሔር ሰጥቶታል። በልጅ ባርኮታል፣ በሀብት ባርኮታል። እሱ ብቻ አይደለም የላባ ቤትም ተባርኳል። እና የተባረከ አገልጋይ ያለበትን ቤት ሁሉ ያስባርካል። እናንተም እንደዚያው በቅንነት አገልግላችሁ ምንም ሃይማኖት ባይኖራቸው ወደፊት ምናልባት በእናንተ ላይ አድሮ እግዚአብሔር ይባርካቸው እንደምን ታውቃላችሁ። ምናልባት የእናንተን ቅንነት፣ የእናንተን በጎነት፣ የእናንተን ታዛዥነት እናንተ ክርስቲያኖች ለካ እንዲህ አይነት ቅኖች ናቸው፣ ክርስቲያኖች ታዛዦች ናቸው፣ የዋሆች ናቸው ብለው ወደ እኛ ሃይማኖት ሊመለሱ የሚችሉት የእኛን ቅንነት የእኛን አገልግሎት አይተው ነውና፣ ስለዚህ በምናገለግለው አገልግሎት ሁሉ ሰውን ሳይሆን እግዚአብሔርን አይተን መልካም ነገር እንድናገኝ እግዚአብሔር አምላካችን ይፍቀድልን። ይህንን ይመስላል ምዕራፍ 30 ስለ ልያና ስለ ራሄል መቀናናት። ራሄል በጣም በልያ ቀናችባት ነው። እንግዲህ መጀመሪያው ላይ ያያችሁት ራሄል በጣም ቀና። ለምን ቢባል ራሄልን ያዕቆብ ንቋት ነበረ። መጀመሪያ እንዳያችሁት እንደሰማችሁት ባለፈውም እንደተመለከት ነው ራሄልን የናቀበት ምክንያት ምንድን ነው ካላችሁኝ፣ አንደኛ መልከ መልካም አይደለችም፣ ውብ አይደለችም በሱ ዘንድ። በእግዚአብሔር ዘንድ የተፈጠረው ፍጥረት ሁሉ ውብ ነው፣ መልኩ አንድ ነው። በያዕቆብ ዘንድን አልሳበችውም፣ አልማረከችውም። እና ልያ ትልቋ ናት፣ የራሄል ትልቅ ናት። ስለ ራሄል ስለ ተወዳጇ ስለ መልከኛዋ ስለ ውቧ ሴት ግን ስለ ራሄል 7 ዓመት ተገዛና ስጠኝ አለው። በጨለማ ተግኖ ጨለማን ተገን አድርጎ ራሄልን ሰጠሁ ብሎ ትልቅ እያለ ትንሽ አይዳርም ብሎ ልያን ሰጠው። በነገታው ግን ሲያያት ልያ ናት። እንዴ እንዴት እንደዚህ ታደርገኛለህ ብሎ አጎቱን ወይም አማቱን ላባን ወቀሰው። አይ በሀገራችን ስርዓት ትልቅ እያለ ትንሽ አይዳርም እና ለዚያ ነው አሉ። ያይችን ማንም ትሰጠኛል እንግዲያስ እንደገና 7 ዓመት ተገዛልኝና ራሄል ልስጥ አለው። 7 ዓመት ተገዛ። 14 ዓመት ከተገዛ በኋላ ሁለቱንም ሚስቶች አድርጓል። ሁለቱንም ሚስቶች አድርጎ ሲቀጥል ግን የተናቀችዋ ልያ ወንድ ልጅ ወለደችለት። ተራ ተራውን 4 ልጆች ወለደችለት መጀመሪያ። ከዚህ በኋላ ግን ራሄል መካን ሆነች። ተወዳጇ በያዕቆብ ዘንድ የተወደደችዋ መከነች። በያዕቆብ ዘንድ የተጠላችዋን ግን እግዚአብሔር በልጅ አከበራት። አየህ፣ እግዚአብሔር ሰው ሲንቅ እግዚአብሔር ያከብራል። ሰው ቢጠላ እግዚአብሔር ይወዳል። እና አሁንም የሰዎች ጥላቻ ጊዜያዊ ነው። የሰዎች ፍቅርም አይዘልቅም። ትናንትና በፍቅር ዓይን ያዩን የነበር ዛሬ በፍቅር ዓይን አያዩንም። ትናንትና እውነተኛ የነበሩ ዛሬ ሐሰተኛ ናቸው። ትናንትና የመጸውቱ የነበረ ዛሬ ደግሞ እጆቻቸው ታስበው ታስረው ነበር። ትናንት አይመጸውቱ የነበረ ዛሬ ደግሞ ይመጸውታሉ። እና የሰው ልጅ ሕይወት ተቀያያሪ ነው። ቅዱስ ያዕቆብ ሁለቱንም አገባ። ነገር ግን ልያ ወለደች። ልያ እንደወለደች ወንድ ልጆችን እንደወለደችለት ባየች ጊዜ ራሔል ቀናች። ራሔል ቀናች። እንዴ ያንተ ያዕቆብ አለች። እንደውም ተበሳጨች እና ልጅ ስጠኝ፣ ወንድ ልጅ እፈልጋለሁ አለች። እህቶች ልጅን የሚሰጥ እግዚአብሔር ነው። ልያ በደመ ነፍስ ነው እየተናገረች ያለች፣ የስሜቷን ነው። ያዕቆብ ግን ምንድነው ያለ መጨረሻ ላይ እኔ ልጅን እሰጥ ዘንድ እግዚአብሔር ነኝ፣ እግዚአብሔር አይደለሁም፣ ልጅን የሚሰጥ እግዚአብሔር ነው አለ። እውነቱ ነው፣ እግዚአብሔር ነው ልጅን የሚሰጥና ሀብትም የሚሰጥ እግዚአብሔር ነው። ትዕግስትን የሚሰጥ እግዚአብሔር ነው። እውቀትን የሚያድል እግዚአብሔር ነው። ጉልበትን የሚሰጥ እግዚአብሔር ነው። ጤናን የሚሰጥ እግዚአብሔር ነው። ሁሉንም ነገር የሚያድል እግዚአብሔር ነው እና ሁሉንም ነገር አሟልቶ እንዲያድለን እግዚአብሔር መልካም ፈቃድ ይሁንልን። በዚያ ያዕቆብ እግዚአብሔር ነው እኔ እግዚአብሔርን አይደለሁም ብሎ መልሶላታል እና እውነት ነው። ሁሉን ነገር ማደል የሚችል እግዚአብሔር ነው። ልጅ እህቶች፣ ወንድሞች፣ ስለዚህ ሁሉን መስጠት የሚችል እግዚአብሔር እንደሆነ ቅዱስ ያዕቆብ ምን ይላል? ዘሀጣ ለጥበብ ለይሁብ ሀበ እግዚአብሔር ወሀቢ፣ ለይሳለ አብ እግዚአብሔር ወሀቤ ዘይሁብ በስፉ አለ። ጥበብ ማስተዋል የጎደለው ሰው ቢኖር፣ ጥበብ ማና ማስተዋል የጎደለው ሰው ቢኖር፣ እንደ ራሄል ያለ ሰው ልጅ ስጠኝ ብሎ ሰውን የሚለምን ጥበብ የጎደለው ሰው ቢኖር እግዚአብሔርን ይለምን። እግዚአብሔር እጁ ሰፊ ነው፣ ንፉግም አይደለም ነው። ከነ ኃጢአታችንም ቢሆን የለመነውን እግዚአብሔር ይሰጣል። ከነ በደላችንም ቢሆን እግዚአብሔር እኛን ልመናችንን ይቀበላል። እና ራሄል ብትበሳጭም ቅዱስ ያዕቆብ መልሶላታል። የቅዱስ ያዕቆብ መልስ ትክክለኛው መልስ ምንድን ነው? እኔ እግዚአብሔርን አይደለሁም፣ እኔ ልጅ ልሰጥ አልችልም። ለልያ የሰጠ እግዚአብሔር ላንቺም እግዚአብሔር ልጅ ይስጥሽ ነው ያለና ልጅ ላጡት እውነት ነው እግዚአብሔር ልጅ ይስጣቸው። ጤና ላጡትም እግዚአብሔር ጤና ይስጣቸው። ሰላም ላጡትም እግዚአብሔር ሰላምን ይስጣቸው።